The bell icon on the YouTube app and never miss another update.
ሰላም ጤና ይስጥልኝ ውድ የሀኒ ቲዩብ ተከታታዮች እንደምናላችሁ። እኔ ያለሁኝ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁኝ ማለት ነው እና ዛሬ ይዤላችሁ የመጣሁት ቪዲዮ የፎሮፎር ይሆናል ማለት ነው። ለፎሮፎር ብላችሁ ብዙ ጊዜ ብዙዎቻችሁ ትጠይቁኛላችሁ ማለት ነው። በጣም ፎሮፎር አስቸግሮኛል፣ ምን ይሻለኛል ብላችሁ በተለያየ ቪዲዮዎቼ ላይ ትጠይቁኛላችሁ ማለት ነው። እነሆ ዛሬ የነጭ ሽንኩርት ዘይት ይዤላችሁ መጥቻለሁኝ ማለት ነው። የነጭ ሽንኩርት ዘይት እንዴት እንደምንሰራው አሳያችኋለሁኝ ማለት ነው። በመጀመሪያ እንደዚህ fresh የሆነ ነጭ ሽንኩርት ያስፈልገናል ማለት ነው። እናንተ ከፈለጋችሁ እንዲሁ የሚሸጠው ዘይትም አለ ማለት ነው። ለነጭ ሽንኩርት በዘይት መልክም እንዲሁም ደግሞ በክሬም መልክም አለ ማለት ነው። ግን ይሄኛው ቀጥታ ስለሆነ የምታገኙት ምንም ነገር ያልተጨመረበት ስለሆነ በ oil ኦች ብቻ ነው የምትሰሩት ማለት ነው። በፈለጋችሁት አይነት oil ሰርታችሁ የምትጠቀሙት ነው ማለት ነው። ቀጥታ እንትኑን ታገኙታላችሁ ማለት ነው። እና ይሄንን እንልጠዋለን። የፈለግነው ያህል ፍሬ ወስደን እንልጣለን ማለት ነው። ለአንድ ጊዜ ከፈለግን የተወሰነ ብቻ፣ እኔ ለአንድ ጊዜ ነው የምወስደው። አንድ 8 ፍሬ የሚሆን ወስጄ ልጣለሁኝ ማለት ነው። እናንተ እንደፈለጋችሁ እንደ ጸጉራችሁ ብዛት ነው መጠቀም የምትችሉት ማለት ነው። እኔ ጸጉሬ ብዛት ስለሌለው ትንሽ ነው የምፈልገው እና በዛ ላይ ደግሞ የተዘጋጀ ስላለኝ አሁን ለእናንተ ለማሳያችሁ ብቻ ነው የማዘጋጀው ማለት ነው። ይሄንን አዘጋጅታችሁ ለተወሰነ ጊዜ ማስቀመጥ ትችላላችሁ። ቢያንስ አንዴ የተዘጋጀው ለ15 ቀን መጠቀም ትችላላችሁ እና ሁል ጊዜ ስትታጠቡ በሳምንትም ይሁን በ15 ቀን ስትታጠቡት ቀድማችሁ ተቀብታችሁ ቆዳችሁን በደንብ እሽት አድርጋችሁ ተቀብታችሁ ለአንድ ሰዓት አቆይታችሁ መታጠብ ነው ማለት ነው። በጣም ለፎሮፎር ይሄ በጣም ፍቱን ነው። ነጭ ሽንኩርት ለፎሮፎር ቆንጆ ነው በጣም። ከፈለጋችሁ ነጭ ሽንኩርቱ ላይ ትንሽዬ የዝንጅብል ውሃ መጨመር ትችላላችሁ። ሁለቱ አንድ ላይ ምርጥ ነው። ካልሆነም ደግሞ ትንሽ ሎሚ አርጋችሁ መስራት ትችላላችሁ። ከ oil ኦች ጋር ሎሚ አርጋችሁ መስራት ትችላላችሁ። ያው ዞሮ ዞሮ ለፎሮፎር ስለሆነ የምንፈልገው ፎሮፎርን የሚያስወግድልን ነገር ነው መጠቀም ያለብን ማለት ነው። እና ነጭ ሽንኩርት ግን ለጸጉር እድገትም ይጠቅማል። ቆዳችን በፍጥነት ቆዳችን አሽተን ስንቀባው ማሳጅ ስናረገው ውስጡ ቢያንስ ለ10 ደቂቃ ስንቀባው ማሳጅ ካረግነው የደም ዝውውራችን በፍጥነት እንዲሰራ ስለሚያደርግልን በጣም የጸጉር እድገትን ያፋጥናል ማለት ነው። እንዲሁም ደግሞ ከስር የሚወጣው ጸጉር ዛላው የፋፋ እንዲሆን ያደርግልናል ማለት ነው። ግን ይሄንን ስትጠቀሙት በአንድ ጊዜ አይደለም። የትኛውም ነገር ስትጠቀሙ ሁሌም የምነግራችሁ ነገር ነው። በአንዴ አይደለም ለውጥ የምታገኙበት፣ በሂደት ነው ለውጥ የምታገኙት አንድን ነገር ስትጠቀሙ። ይሄም ፎሮፎሩ ቆዳችሁ ሁልጊዜ እየጠራላችሁ እንዲሄድ ሁሌ መጠቀም አለባችሁ። የ dandruff ን ነው የሚተካው ማለት ነው። Dandruff ብዙዎቻችሁ እንደ ሚጥሚጣ ያቃጥላል ብላችሁኛል ከዚህ በፊት በሰራሁት ቪዲዮ ላይ ማለት ነው። ያ ደግሞ ምንድን ነው እንደ ሚጥሚጣ ያቃጠለበት ምክንያት ቆዳችን እየጠራልን ስለሚሄድ ነው። እንደ ፈንገስ ነገር ነው ፎሮፎር ማለት ነው። ከድርቀት ነው የሚመጣው ፎሮፎር። ያው ዞሮ ዞሮ ግን ቆዳችንን እያዳነልን ሲመጣ ነው የሚያቃጥለን። ማቃጠሉ ጥሩ ነው፣ እኔ በጣም ወደዋለሁኝ ማለት ነው። ከዛ ደጋግማችሁ ስትታጠቡት ቆዳችሁ እየዳነ ስለሚሄድ አያቃጥላችሁም ማለት ነው። በዛ ማወቅ ትችላላችሁ። እና አሁን ይሄንን ጨፍለቅ ጨፍለቅ አረገውና ድስት ላይ ጥጄው የሚሆነውን አሳያችኋለሁ ማለት ነው። ከዛ እንደዚህ እሳት ላይ ድስት የማልፈልገው ድስት ጥጄ ያለሁኝ። በመቀጠል እንደዚህ አርጌ ጨፍለቅ ጨፍለቅ አርጌዋለሁኝ ማለት ነው። ይሄንን እናንተ ከትፋችሁም ማድረግ ትችላላችሁ፣ ምንም ችግር የለውም። ዞሮ ዞሮ ዘይቱ እንዴት አድርጎ ውስጡ ድረስ ዘልቆ እንደሚወጣልን ማድረግ ነው ያለብን ማለት ነው። ከዛ በመቀጠል እኔ በ coconut oil ነው የምሰራው። በ coconut oil ነው የምሰራው። የምጠቀመው coconut oil በደንብ እዩት። ይሄንን ነው፣ organic ነው እኔ የምጠቀመው coconut oil ማለት ነው። ብዙ አይነት coconut oil አለ።
የትኛው ነው ጥሩ ላላችሁኝ ልጆች ማለት ነው። ይሄው እኔ የምጠቀመው coconut oil። ከዛ በመቀጠል ማንኪያ እንደዚህ አዘጋጃለሁኝ። ሰፍሬ ነው ማረገው። እንደነገርኳችሁ አለኝ እኔ ለእናንተ ለማሳየት ያህል ነው። ሁለት ተጠቅሜ ያለሁኝ ማለት ነው። ከዛ በመቀጠል እሳቴ ከ low ላይ ትንሽ ዝቅ አርጌ እጥደዋለሁኝ ማለት ነው። በጣም እሳት እንዳታበዙበት ግን መንተክተክ አለበት። ነጭ ሽንኩርቱ brown እስከሚሆን ድረስ መንተክተክ አለበት። ስለዚህ ማቆየት መቻል አለባችሁ እሳት ላይ ማለት ነው። ከዛ መጨረሻውን ደግሞ አሳያችኋለሁ። ይኸውላችሁ በጣም brown ሆኗል። አሁን የዚህን ያህል ይበቃዋል እና አወጣውና ከቀዘቀዘ በኋላ አጣራዋለሁኝ። እንደዚህ brown እስኪሆን ድረስ ማቆየት አለባችሁ። በቃ አሁን አውጣውና አቀዝቅዤ ደግሞ ወደ እቃ ገለብጠዋለሁ። እሺ እንግዲህ ዘይታችን ይሄንን ይመስላል ማለት ነው። በጣም አልቀዘቀዘም። ላጣራውና አቆየዋለሁኝ። እንደዚህ ከተጣራ በኋላ ትኩሱን እንዳትቀቡት፣ በጣም ቀዝቅዞ ነው። ወይም ደግሞ ለነገ እንደ መቀባት ስትሉ ስሩት። ጸጉራችሁን ትኩስ oil አታስነኩ፣ በጣም ይነቅልባችኋል ጸጉራችሁን። እኔ የሰራሁት በ coconut oil ነው። እናንተ olive oil መጨመር ትችላላችሁ። እንዲሁም ሌሎች oil ኦችም ጨምራችሁ መጠቀም ትችላላችሁ። ዋናው ነገር የነጭ ሽንኩርቱን የውስጡን እንዴት ማግኘት መቻል አለብን የሚለውን ነው። እንደዚህ በጣም ምጥጥ አድርጎ አውጥቶታል የውስጡ ውሃው ማለት ነው። እና በጣም ቆንጆ ነው። በሽታው ራሱ ታውቁታላችሁ ማለት ነው። ነጭ ሽንኩርቱ ምን ያህል እንትኑ እንደተዋሃደ። አሁን ይሄንን ወደ መቀቢያ እቃ የገለብጠዋለሁኝ ማለት ነው። ማንኛውም እንደዚህ ያለ እቃ የጨረሳችሁበት ካላችሁ መጠቀም ትችላላችሁ። የኔ ይሄ የድጉሩ ቅባት እቃ ነው ማለት ነው። ከዛ እዚህ ጋር በስቼዋለሁኝ ለመቀቢያ እንዲመቸኝ ከዚህ በፊት እጠቀመዋለሁኝ። እና እንደነገርኳችሁ ይኸው ትኩስ ነው በጣም ማለት በጣም ሳይሆን ሞቅ ያለ ነው፣ ግን የተንተከተከ ስለሆነ ማቆየት መቻል አለባችሁ። በጣም በቃ normal መቀዝቀዝ አለበት በጣም ማለት ነው። ምክንያቱም ስለተንተከተከ ጸጉራችሁን እንዳይነቅልባችሁ ትኩሱን ስትቀቡት please ልብ ብላችሁ ስሙኝ። ጸጉራችሁ ይነቅልባችኋል እንደዚህ ትኩሱን ከተቀባችሁ ማለት ነው። ስለዚህ በቃ በጣም ቀዝቅዞ ተቀቡት እና በጣም ቆንጆ ነው። ለፈንገስ ይከላከላል በጣም እና ድርቀት በቃ ድርቀት ነው ፈንገስ ማለት። መጀመሪያ ቆዳችን ይፈረፈራል፣ ከዛ በኋላ ደግሞ ወደ ፈንገስ ይቀየርብናል ማለት ነው። ለዛ ሁላ ይከላከላል። ይሄ በጣም ቆንጆ ነው። ትወዱታላችሁ ብዬ አስባለሁኝ። ተጠቀሙት። ቢያንስ ለውጡን የምታገኙበት እንደነገርኳችሁ በሂደት ነው። በአንድ ጊዜ ለውጥ አይሰጠንም እና እንደነገርኳችሁ dandruff ን ይተካል። እናንተ ከፈለጋችሁ ሎሚ ጨምሩበት፣ እንዲሁም ደግሞ የዝንጅብል ውሃ ትንሽ ጨምሩበት። የበለጠ ለቆዳችሁ በጣም ፎሮፎር ያስቸግራችሁ ልጆች ካላችሁ እንደዛ አድርጋችሁ ተጠቀሙት። በጣም ቆንጆ ነው እና ይሄንን ይመስላል የዛሬ ቪዲዮ። አዲስ ልጆች ካላችሁ subscribe እያረጋችሁ ቤተሰብ መሆን ትችላላችሁ። አዳዲስ ቪዲዮዎችን የምለቃቸውን በየጊዜው እንዲደርሷችሁ ማለት ነው። አብራችሁኝ የቆያችሁም ከልብ አመሰግናለሁኝ። ለምትሰጡኝ አስተያየት comment ኣችሁን በጣም አመሰግናለሁኝ። ድጋፋችሁ ሁሌም አይለየኝ እላለሁኝ። በተረፈ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ቻው።